አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በአጼ ዘርአ ያዕቆብ ዘመን የሃዲያ ገራድ የነበረው ማሂኮ ለንጉሡ ግብር ላለመገበር አሻፈረኝ አለ። ንጉሥ ዘርዓ ያዕቆብ ዓመታዊውን ግብር እንዲያመጣ ሲጠራው ወደ ደጅህ አልደርስም ሀገሬንም አልለቅም ብሎ የንጉሡን መልእክተኞች መለሳቸው። ይህ ከሆነ ከጥቂት ጊዜ በኋላ የጉዳይቶ ገራድ ወደ ንጉሡ በፍጥነት ገስግሶ በመሄድ የሃዲያ ገራድ ለጦርነት እየተዘጋጀ መሆኑን ደብረ ብርሃን ላይ አረዳው። ከአካባቢው የባሌና የደዋሮ ገዢዎችም እርዳታ ያገኝ ዘንድ ጠየቀው። ንጉሥ ዘርዓ ያዕቆብ ይህንን ሲሰማ የሃዲያው ገራድ ዋና ዋና ተባባሪዎች እነማን እንደሆኑ፣ አመፁ ሕዝቡን ሁሉ ያስተባበረ ነው ወይስ የጥቂቶች ነው? አንተስ ምን ቢደረግ ይሻላል ትላለህ? ሲል ጠየቀው። የጉዳይቶ ገራድም ከማሂኮ ጋር የተባበሩ 9 ገራዶች መኖራቸውን፣ ማሂኮ ወርዶ አጎቱ ገራድ ባሞ ቢተካ የተሻለ እንደሆነ ነገረው። ዘርዓ ያዕቆብ ምክሩን ተቀብሎ ባሞን ጠራውና ዋና ገራድ አደረገው። እርሱንና የጎዳይቶውን ገራድም ሸለማቸው። ሁለቱንም ሰዎች ከዳሞት ከተንቀሳቀሰ ከብዙ ወታደር ጋር ወደ ሀገራቸው ላካቸው። የደዋሮና የባሌ ሰዎችም አመፀኛው እንዳያመልጥ እንዲከቡ ተነገራቸው። ጦሩ ወደ አካባቢው ሲደርስ የገራድ ማሂኮ ተባባሪዎች ድጋፋቸውን ለዘርዓ ያዕቆብ ሰጡ። ገራድ ማሂኮም ብቻውን ቀረ። ሁኔታውን የተረዳው ገራድ ማሂኮ በምስራቅ በኩል ወደ አዳል ሸሸ። ነገር ግን የዳሞት ሰዎች ተከትለው ድል አደረጉትና ሞተ። ከዚህ በኋላ የሃዲያ ገራዶች ለማዕከላዊ መንግሥት ታማኝ ሆነው ዘለቁ። በዚህ ሁኔታ ከቀጠሉት አንዱ ገራድ መሐመድ ነበረ። ገራድ መሐመድ በአጼ ዘርዓ ያዕቆብና በልጁ በእደ ማርያም ዘመን የሃዲያ ገራድ የነበረ ነው። ንጉሥ በእደ ማርያም ሥልጣን እንደያዘ ከሃዲያ ጋር የነበረውን የክርስቲያኑን መንግሥት ግንኙነት በአንድ እርከን ከፍ አደረገው። የገራድ መሐመድን ልጅና የገራድ ማሂኮን እህት እቴ ዛንዜላን እጅግ በታወቀችበት ስሟም እሌኒን አገባ። እሌኒ በኢትዮጵያ ታሪክ በአስተዳደር፣ በእምነትና በፖለቲካ ሀያላን ከሆኑ ጥቂት መሪዎች የምትመደብ ናት። ምናልባትም ከንግሥት ሳባና ከህንደኬ ቀጥላ ልትጠቀስ የምትችል ሀያል ሴት ትመስላለች። ማዕከላዊ መንግሥት እንዲጠናከር በሙስሊሙና ክርስቲያኑ መካከል የነበረው ግንኙነትም የተሻለ እንዲሆን ጥረት አድርጋለች። ምንም እንኳ የአብራኳ ክፋይ ልጅ ባይኖራት በነገሥታቱና በሕዝቡ ዘንድ እንደ እናት ትታይ ነበር። ባሏ በእደ ማርያም እሌኒን ከመውደዱ የተነሳ እንደ እናቱ ይሳሳላት እንደነበር ዜና መዋዕሉ ይነግረናል። በበእደ ማርያም በናኦድና በልብነ ድንግል ቤተ መንግሥት የእሌኒን ያህል የሚፈራና የሚከበር አልነበረም። በመፈራቷና በመከበሯም የተነሳ የመንግሥቱ ሽግግር እጅግ አንጻራዊ በሆነ መልኩ ሰላማዊ እንዲሆን አስችለዋለች። አጼ ናኦድ አርፎ ሕፃኑ ልብነ ድንግል በ12 ዓመቱ ሲነግስ ቤተ መንግሥቱን ትመራው የነበረችው እሌኒ ነበረች። ዜና መዋዕሉ የመንግሥቱን ሕግ በደንብ ጠንቅቃ የምታውቅ በሦስት ታላላቅ ነገሥታት ቤተ መንግሥትም የነበረች ይላታል። በ15ኛው መቶ ክፍለ ዘመን አጋማሽ ኢትዮጵያ ውስጥ የነበረው ፖርቹጋላዊው አልቫሬዝ ይህችን የሃዲያ ልጅ ብርቱና ታዋቂ ገዢ ነበረች ይላታል። እንዲያውም በወቅቱ ጳጳስ የነበሩት አቡነ ማርቆስ ሕፃኑን ልብነ ድንግልን ወደ ዙፋን ያወጡት እርሳቸውና ንግሥት እሌኒ መሆናቸውን ገልጠውለት ነበር። ምክንያቱም ሁሉም ታላላቅ ሰዎችና ሀብት በእኛ እጅ ነበሩና ነው ያሉት።
የቱርኮችንና የግራኝን ጦር ሁኔታ በማየት ወደ ፖርቱጋል ማቴዎስ የተባለውን መልእክተኛ የላከችውም እርሷ ነበረች። ንግሥት እሌኒ ከፖለቲካውና አስተዳደሩ በተጨማሪ በሃይማኖት በኩል ብርቱ ምዕመን ነበረች። አልቫሬዝ እንደሚለው እሌኒ ዓመቱን ሙሉ የምትጾም ሰው ነበረች። ምግብ የምትመገበውም በሳምንት 3 ቀን ማክሰኞ፣ ሐሙስና ቅዳሜ ብቻ ነበር። ከሁሉም የሚገርመውና ምናልባትም እስከ ዛሬ በማንም የቤተ መንግሥት ሴት ያልተሞከረው የእሌኒ ችሎታ የነገረ መለኮት ዕውቀቷ ነው። አልቫሬዝ እንደሚለው እሌኒ በነገረ መለኮት የበሰለችና ከዚያም አልፋ ሁለት የቤተ ክርስቲያን መጻሕፍትን የጻፈች ሴት ናት። የመጀመሪያው ስለ ምስጢረ ሥላሴና ስለ ቅድስት ድንግል ማርያም ንጽሕና የተጻፈ ሲሆን ሁለተኛው ደግሞ ስለ ሕገ እግዚአብሔር የጻፈችው ነው። እጅግ ብዙ ርስቷ በነበረበት በጎጃም በኋላ ላይ ግራኝ መሐመድ ያፈረሰውን ታላቁን የመርጦ ለማርያም ቤተ ክርስቲያን አሰርታ ነበር። የቤተ ክርስቲያኑ መንበር ከእንጨት ተሰርቶ በወርቅ የተለበጠ ሲሆን ጽላቱ ከንጹሕ ወርቅ የተቀረጸ ነበር። ይህንን ቤተ ክርስቲያን ለማሰራትም ባለሙያዎችን ከግብፅ አስመጥታ ነበር። የፖርቱጋል መልእክተኞች ወደ ኢትዮጵያ በገቡ ጊዜ እሌኒ ስታርፍ በሕዝቡ ዘንድ ድንጋጤ ፈጥሮ ማየቱን አልቫሬዝ ይተርካል። በደግነቷ፣ በኃያልነቷ፣ በእምነቷና በፖለቲካዊ ጥበቧ የታወቀችው እሌኒ ያረፈችው በመጋቢት 1515 ዓመተ ምህረት አካባቢ ነው። እርሷ ማረፏ ሲሰማ ከመላው ኢትዮጵያ በመርጦ ለማርያም በሚገኘው መቃብሯ ላይ ለማልቀስ በየቀኑ ሕዝቡ ይጎርፍ ነበር። ሕዝቡም እርሷ ስትኖር ሁላችንም እንኖር ነበር፣ እንጠበቅና እንታፈርም ነበር። እርሷ ከሞተች ግን ሁላችንም ሞትን ማለት ነው። እርሷ የታላቁም የታናሹም እናትና አባት ነበረችና እያሉ ሲያለቅሱ ማየቱን አልቫሬዝ ይጽፋል። እንዲያውም ካረፈች ከ8ና 9 ወራት በኋላ እንኳን ሰዎች ከተለያየ ቦታ እየመጡ በመቃብሯ ላይ ያለቅሱ ነበር ሲል ሙዓዘ ጥበባት ዳንኤል ክብረት የመጀመሪያዋ ኢትዮጵያዊት ሴት ደራሲ ሲል የእቴ ዛንዜላን ወይም የንግሥት እሌኒን ታሪክ እንዲህ አስፍሮልናል። እኛም እንዲህ አቅርበነዋል። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። እናንተም ሰምታችሁ ዝም እንዳትሉ ለወዳጅ ዘመዶቻችሁ አጋሩ። ከዚያም ስትጨርሱ ደግሞ እንደተለመደው ዝህ የሚለውን የጣት ምልክት ነካ ማድረግን እንዳትዘነጉ። ከልብ እናመሰግናለን። በሌሎች ታሪኮች ደግመን እንገናኛለን። አብራችሁን ሁኑ።
አዲስ 1879።